የሚሻለው። ከሁሉም በታች ሆነናል። ዛሬ ወጣቶች ብትመለከቱ የሚያሳዝኑ ወጣቶች ከሀገራቸው ወጥተው በስንት ሀገር የተሰቃዩ ናቸው።
Stop supporting genocidal, genocidal.
እሺ፣ እኔ ሮማን ተሰማ እባላለሁ። ነዋሪነቴ ለንደን ነው። ትውልዴ አዲስ አበባ ነው። ዛሬ ላይ እንግዲህ ለ15ኛ ቀን የአማራ ወለጋ ላይ ለሞቱት የአማራ ልጆች የረሃብ አድማ ተደርጎ 15ኛ ቀን ነው። እኔም 4 ቀን ተገኝቼ support ለማድረግ ሞክሬያለሁ። እሱንም ይበቃል ብዬ አላምንም። ግን የሶስት ልጆች እናት ነኝ። ከስራ ጋር ሆኖብኝ እንጂ everyday ብገኝ ደስ ይለኛል። አማራን support ማድረግ በአሁን ሰዓት ሰው መሆን በቂ ነው እና እንደ ጉራጌ ተወላጅነቴ የአማራ መመታት፣ የአማራን genocide በጣም አወግዛለሁ። አማራ ለኢትዮጵያ አንድነት የታገለ፣ ለኢትዮጵያ አንድ መሆን ያቆያት፣ አገራችንን እንደ አንድ ጠብቆ ያቆየው የአማራ ሕዝብ ነው። መከላከያ ወሮን አገሯን ሊያጠፋ ሲል ፋኖ ታግቶ መከላከያን ረድቶት ዛሬ ላይ ላለው ኢትዮጵያ ውስጥ አንድ ለቆማችን የፋኖ እጅ አለበት። ይህን ሲያረጉ ደግሞ የህይወት መስዋዕትነት ብዙ ተከፍሏል። በህይወት መስዋዕትነት ነው ሀገራችን የቆመው፣ በፋኖ ህይወት መስዋዕትነት ነው። ይህንን የማያውቅ ኢትዮጵያዊ አለ ብዬ አላምንም። ይሄ አገር ያቆመ ማህበረሰብ አገሬ ነው ብሎ በመንግስቱ ኃይለማርያም ጊዜ በ77 እዛ አስፍሯቸው የነበሩትን የአማራ ልጆች በአማራነታቸው ተገለዋል። ከ27 ዓመት በላይ የኖሩበት አገር ላይ ተገለዋል በማንነታቸው። እንግዲህ አማራ መሆናቸው የሚታወቀው ነዋሪው ካልጠቆመ፣ ነዋሪው አማራነታቸውን ካላሳያቸው እነዚህ ጫካ ውስጥ ያሉት ሸኔ የሚባሉ ጭራቆች በምን ያውቃሉ? ስለዚህ ይህንን ደግሞ የኦሮሞ ተወላጅ የሆናችሁ ወጥታችሁ እስካላወገዛችሁ ድረስ ወያኔ ትግሬ ነው፣ ትግሬ ወያኔ ነው ብለው እንዳሉት እናንተም ሸኔ ኦሮሞ ነው፣ ኦሮሞ ሸኔ ነው ብለን ልንደመድም ግድ ይለናልና ወጥታችሁ ድምጻችሁን ልታሰሙ፣ አዲስ አበባ ላይ ይቻል ይቻላል፣ ኢትዮጵያ ላይ ይቻል ይቻላል። ግን ውጭ ሀገር የምትኖሩ የኦሮሞ ተወላጆች ከአማራ ሕዝብ ጋር እንደናንተ የተጋባ ስለሌለ ለወደፊት ለምትኖሩት ሰላም፣ ለማንኛውም ነገር የሚጠቅመው ወጥታችሁ ይህንን genocide ስታወግዙ ነው ብዬ አምናለሁ። ሌላው የለበስኩት ቲሸርት እንደምታዩት የጉራጌ ንቅናቄ የሚል ነው እና የጉራጌ ማህበረሰብ እንደምታውቁት ኢትዮጵያ ላይ ለእያንዳንዱ ብሔር ብሔረሰብ አስተዋጽኦ ያደረገ፣ ዛሬ ላይ አዲስ አበባንም እዚህ ደረጃ ያደረሳት የጉራጌ ማህበረሰብ ነው። ነገር ግን ኢትዮጵያ ውስጥ ክልል በክልል እንደ ከብት ተከልለን እያለ ባለበት የጉራጌ ማህበረሰብ በህዝብ ብዛት ከአማራና ከኦሮሞ ቀጥሎ ለሶስተኛነት ደረጃ የሚገኝ ማህበረሰብ ነው። ያም ሆኖ ጉራጌዎች ለኢትዮጵያ ሕዝብ ባለውለታ ናቸው። ይህ ማህበረሰብ ሶስተኛነት ክልል ሊሰጠው ሲገባ 11ኛ ክልል ሲሰጡ፣ ለሀረሪ 1 ሚሊዮን ለማይሞላ ሀረሪ ክልል ሲሰጡ የእኛን መብት ተነፍገን እንገኛለን። በወያኔም ጊዜ ከመርካቶ አስወጥተውናል። በአብይ አህመድ ዘመን ደግሞ እንደምታውቁት ከፒያሳ ካለው ከአትክልት ተራ አስወጥተውናል። መብታችንን ጠይቀናል። አብይ አህመድ የትም ወዳችሁ መኖር ትችላላችሁ አሉ። የትም ሄደን ከኖርን አዋሳ ላይ ክልል ለማግኘት ጉራጌ ተገሏል። የጉራጌ ሱቅ ተቃጥሏል። ኦሮሚያ ክልል የጉራጌ ልጅ ኢየሱስ ክርስቶስ ወደ ላይ ሲሰቀል የጉራጌውን ልጅ ወደ ታች ዘቅዝቃችሁ ገላችሁታል። ስለዚህ ይሄ እንዴት ያኗኑረናል? እኛ መብታችንን የምንጠይቀው፣ ክልል የምንጠይቀው ለቅንጦት አይደለም፣ የህልውና ጉዳይ ስለሆነ ነው። የህልውና ጉዳይ መሆኑን የምነግራችሁ ይሄ ኢትዮጵያን ያበለጸገ ማህበረሰብ ጉራጌ እናቶቻችን አያቶቻችን ከከብት ጋር ውሃ እየጠጡ ነው ያሉት። ውሃ የለም፣ ትምህርት ቤት የለም፣ መንገድ የለም፣ መብራት የለም። በ21ኛው century በፋኖስ ነው የሚኖሩት የእኛ ማህበረሰቦች።
ሆስፒታል የለም። አንድ ሆስፒታል አጣጥ ሆስፒታል ነው ያለው። የዛሬ 40 ምናምን ዓመት ካቶሊኮች ከውጭ ሀገር መጥተው ካቶሊኮች ናቸው የሰሩት። እነሱም ሃይማኖታቸውን የካቶሊክ ሃይማኖት ለማስፋፋት እንጂ እኛን ሊጠቅሙ አልነበረም የመጡት። ግን እነሱ ያበረከቱልን ዛሬ ያ ሆስፒታል ነው ያለው። እዛ ሆስፒታል ሄዶ ለመታከም የ3 ሰዓት መንገድ፣ የ4 ሰዓት መንገድ የሚፈጅባቸው ጉራጌዎች አሉ። መንገድ ላይ የጉራጌ እናት ልትወልድ ሄዳ መሀል ላይ የሞተች ከ1000 በላይ አሉ። አባቶች እዛ ሳይደርሱ የሞቱ አሉ። ህጻናቶች ሞተዋል። ክልልነት ለእኛ የህልውና ጥያቄ ነው፣ የቅንጦት አይደለም። እና ይህንን ተረድታችሁ ክልላችንን የጠየቅነውን እኛ እንደሌላው አዲስ ክልል አልጠየቅንም። በመንግስቱ ኃይለማርያም ጊዜ በፊትም ክልል 7 ሆነን የኖርነን ያለንን ክልል ነው እየጠየቅን ያለነውና ዛሬ የመጨረሻ ውሳኔ ቀን ነው። ለዛ ነው ቲሸርቱን ለብሼ የጉራጌን በደል ላሳይ የአማራ ልጆች በጠሩት በ genocide ሰላማዊ ሰልፍ ይህን ቲሸርት ለብሼ የአማራ ልጆች ድምፅ እየሆኑን ይገኛሉ። በትናንትናውም ቀን የጀርመን ሬዲዮ አማራ ሚዲያ ላይ ጋብዘውኝ ብሶታችንን ለማሰማት ሞክሬያለሁ። ማንኛውም የብሔር ብሔረሰብ ከጉራጌ ጎን ቆማችሁ መብታችንን እንድታሰሙልን እንጠይቃለን። አመሰግናለሁ። Thank you።
እሺ።
ሌላው መልእክቴ specially ለንደን ላይ ለምትኖሩና መላው ዓለም ላይ ለምትኖሩ ለጉራጌ ተወላጅ ነው መልእክቴን የማስተላልፈው። በጉራጌነታችን መብታችንን ህገ መንግስቱን በሚመለከት ህገ መንግስቱን በማክበር በህገ መንግስቱ መሰረት ፍትህ ጥያቄ ነው እየጠየቅን ያለ ነው። ሰላማዊ በሆነ መንገድ ነው። እኛ ክልል ይሰጠን ብለን ሰልፍ አልወጣንም። ጥይት ይዘን አልወጣንም። ቢላ ይዘን አልወጣንም። ህገ መንግስቱ በሰጠን አግባብ መሰረት በጨዋ ደንብ ጥያቄያችንን አቅርበናል። ነገር ግን ጥያቄያችን የማይመለስ ከሆነ ዘርማ ለአንዴና ለመጨረሻ ጊዜ የህይወት መስዋዕትነት ለመክፈል በትናንትናው ቀን ወልቂጤ ላይ ሰላማዊ ሰልፍ አድርገዋል። አባቶቻችን የእኛ ሽማግሌዎች ቤተ መንግስት ሄደው አብይ አህመድን ባያገኙትም ተወካዩን ያለንን ብሶት አስተላልፈው መጥተዋል። የተመለሰላቸው መልስ ሌላ ክልል ለመስጠት ባጀት የለንም ብለዋል። እኛ ባጀት ተሰጥቶን አልኖርንም። አሁንም እኛ ባጀት ሳይሆን የምንፈልገው ክልላችን ተሰጥቶን በእኛ በጉራጌ ልጆች ራሳችን ክልላችንን ራሳችን እናስተዳድራለን የሚል ነው ከጉራጌዎች የተመለሰው። Proud ነው የሆንኩት በጉራጌነቴ ያንን በመመለሳቸው። አሁንም ባጀት የለንም። ወደፊትም ደግሞ ለማንም ክልል የሚሰጠውን በጀት በግዴታ ይሰጡናል። ነገር ግን right now ባጀት ከሌላቸው እኛ ክልል ነው የጠየቅነው፣ ባጀት አልጠየቅንም። መብታችንን ነው የጠየቅነው። ዘርማም ተነስቷል። እያንዳንዱ የጉራጌ ልጅ ደግሞ የህይወት መስዋዕትነት ሊከፍል ነው የተነሳው። እኛ ደግሞ ውጭ ሀገር ያለነው support በ financial በማንኛውም ነገር support ልናረጋቸው ይገባል ብዬ አምናለሁ። ይህንን ቲሸርት እየለበሳችሁ ሚዲያ ላይ እየወጣችሁ በውጭ ሀገር ያላችሁ ይህን ቲሸርት እያሳተማችሁ የምትፈልጉ ደግሞ ባላችሁበት ቦታ እኔ እያሳተምኩ ልክላችኋለሁ። ተቀላቀሉ፣ ትግሉን ተቀላቀሉ ብዬ አስተላልፋለሁ መልእክቴን። ለሰጠኸኝ እድል አመሰግናለሁ። Thank you very much።
አንቺን ማግኘት ለሚፈልጉ ሰዎች እሳ ከአንቺ ጋራ connect ለማድረግ የሚፈልጉ፣ ከአንቺ ጋራ support ማድረግ፣ አንቺንም መርዳት የሚፈልጉ፣ መልበስም የሚፈልጉ፣ እንዳንቺ ደግሞ አሳትመው መስጠት ለሚፈልጉ ሰዎች አንቺንስ እንዴት ነው ማግኘት የሚችሉት?
እኔ ማግኘት የምትሉት አንደኛ ሮማን ተሰማ ብላችሁ ፌስቡክ ላይ አለው። ፌስቡክ ላይ ሜሴንጀር ላይ በመጻፍ ታገኙኛላችሁ። Page አለኝ፣ ሮማን ሮሚ ኢትዮጵያ ኢንተርናሽናል የሚል page አለኝ። 200,000 ተከታይ ያለው ነው። እዛ ላይ ታገኙኛላችሁ። ሶስተኛ ቲክቶክ አለኝ። አሁንም ሮማን ተሰማ የሚል ቲክቶክ ከፍቼ እዛ ላይም ድምጻችንን እያሰማው ነው። ጉራጌ የሆነ እርግጠኛ ነኝ የኔን ስልክ አታጡትም አለ ብዙዎቻችሁ ጋር ስላለ አግኝታችሁ ይሄንን ቲሸርት በመልበስ ሌላ ማድረግ ባትችሉ ቲሸርቱን ለብሳችሁ ፎቶ ተነስታችሁ የት እንዳለን በያለንበት ይሄ ያገባናል፣ ይሄ የሁሉም ጉራጌ ድምፅ ነው ብላችሁ ወጥታችሁ እንድታሰሙ ስል ጥሪዬን አስተላልፋለሁ። እባካችሁ ይሄንን ማድረግ የእኛ እዛ ጋ ያሉት እናቶቻችን ከከብት ጋር ውሃ የሚጠጡትን እዛ ጋ ያለችውን እናታችሁን አስቡ። እዛ ጋ በእንጨት ድልድይ ላይ እየሄዱ ገደል እየገቡ የሚመቱትን የጉራጌ አባቶችን አስቡ። በመንገድ እጦት ለመስቀል በሚገባበት ሰዓት ስንት መኪና stuck አድርጎ መንገድ እንኳን የለንም። እኛ የጠየቅነው የመኖር መብት የመኖርና ያለመኖር ነው። ምክንያቱም አንድ ሰው ለመኖር አገሩ ላይ መንገድ ያስፈልገዋል፣ ውሃ ያስፈልገዋል፣ የተለያየ ነገር ያስፈልገዋል። እኛ ጉራጌዎች ለምለም አገር አለን። The only thing ከውጭ ይዘን የምንገባው ጨው፣ ስኳር፣ ጋዝና ዘይት ነው። ሌላ ነገር ከክልላችን አለ። ስለዚህ እኛ ሁሉ ነገር አሟልተን ሳለን ከዚህ government የምንፈልገው መንገድ ነው። ይህንንም በእኛ በጉራጌዎች እንሰራዋለን፣ ክልላችን ይሰጠን ነው እያልን ያለ ነው። ስለዚህ government ኡ ድምፃችንን ሰምቶ እኛ የጠየቅነው በህገ መንግስቱ መሰረት የጠየቅነውን መብታችንን በአስቸኳይ እንዲመልስልን ስል ድምፄን አሰማለሁ። አመሰግናለሁ።